ባይኖርህም ትኖራለህ፣ ቢኖርህም ትሞታለህ። ይሄ የኔ አቋም ነው።
ያው ሀና እንዴት ላይ ምን ላይ ነው ያለችው? እኔም ታውቃለህ፣ ያው ታውቃለህ ነገሮችን
እና
አንተ ነው የምትመስለው ራሱ።
እቺ በእናትህ እንዴት እንደምትወጣ አላውቅም፣ ግን በጣም ለውጥ አለ። ምንም በቃ የምልህ ደህና ናት። አዎ።
ሰላም ሰላም፣ እንዴት ናችሁ የቴዳ ቤተሰቦች? እኔ በጣም ደህና ነኝ። ሁላችሁ ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቤተሰብ ዛሬ በቴዳ ቤት መጥቻለሁ። ጠፍቻለሁ አውቃለሁ። እዚህ ቤት ላይ ያው የህይወት የኔም አንዳንድ ነገሮች ነበሩ። ከአንዳንድ መጥፎ አጋጣሚዎች ታስሬ ነበረ ታውቃላችሁ። አንዳንዶቻችሁም ደውላችሁልኛል። እንግዲህ ከዛ ቴዲ ባለቤት እንደታመመች አንዳንድ የግል ችግሮች እዛ አረብ ሀገር በነበረችበት ጊዜ ላይ የገጠማት አንዳንድ ነገር ነበር። በዛ ምክንያት ታማ ነበረ። ከታመመች በኋላ እንግዲህ ቴዲ በጣም አዝኖ ጸበል እንዳስገባት በብዙ ማሳመን ንስሐ አባቷን ጠርቶ ሁሉ ነገር አድርጎ አሳምኗት ጸበል ገብታ ነው ያለችው እና አሁን ምናልባት አላቅም ከ2 ቀን በኋላ ከአንድ ቀን በኋላ ትፈታለች፣ ትለቀቃለች፣ ትወጣለች። እንግዲህ የእስር ቤት የለመደ ሰው እስር ቤት የለመደ ሰው እንግዲህ እንደዛ ነው የሚያወራው። ይቅርታ አድርጉልኝ። ከዛ ከጸበል ትወጣለች ማለት ነው እና እኔም እንግዲህ አልጠየኩትም እስካሁን ቴዲን አልጠየኩትም። ምን ላይ እንዳለ አላውቅም። ልጆቹን እንግዲህ እያሳደገ ነው ብቻውን። እንግዲህ ብዙ መከራ ነው እንግዲህ እንደምታውቁት ወንድ ልጅ ብቻውን ሁለት ልጆች ማሳደግ ይከብደዋል። በጣም የምታውቁት ታውቁታላችሁ። ያው እኔም በግሌ ያው ለቤት አንድ ስለሆንኩኝ ነገሮች ይገባኛል እና ቤት ውስጥ ኃላፊነት ተሸክሞ ኃላፊነት ተቀብሎ ቤት ማስተዳደር በጣም ከባድ ነገር ነው። እንግዲህ ቴዲ ጀግና ሆኖ እውነት ልጆቹን የትንሿንም ሽንት ጨርቅ እየቀየረ ትልቋንም ምግብ እያበሰለ ትምህርት ቤት እየላከ ሄዶ ከትምህርት ቤት እያመጣ ብዙ ዋጋ እየከፈለ ያለ ልጅ ነው እና እኔም ዛሬ ሄጄ እስቲ ምን ላይ ነው ያለው የሚለውን ለመጠየቅ ነው። እንግዲህ ያው እኔም ስላልተመቻቸልኝ ነው እስካሁን የቆየሁት እንጂ መጥቼ አብሬ ብሆን ደስ ይለኝ ነበረ። እኔም ላይ የተገጠረው መጥፎ አጋጣሚዎች ነው እንደዚህ እንደሆነ ያደረገኝ ማለት ነው። እና እንግዲህ ቤተሰብ አሁን ቀጥታ ቴዲ ቤት እንሄድና ያለውን ነገር አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ፣ እንጠይቀዋለን። እንግዲህ ኢትዮጵያዊነት ባህላችን መጠያየቅ እንግዲህ ሰው በችግሩ ጊዜ ብቻ አይደለም፣ በደስታው ጊዜ ብቻ አይደለም ሰውን አጠገቡ የሚሆነው ወይ ደስታውን የሚጋራው እና ችግሩም ሲሆን ችግራችንንም መጋራት፣ አንዱ ሲደክም ማበርታት፣ አንዱ ሲዝል የደከመበትን በደካማ ጎኑ ቆመን ማበርታት አለብንና አብረን ሄደን አይዞ ወንድማችን ከጎንህ ነን እንበለው። ሁላችንም comment ላይ የገባችሁ በርታ፣ አይዞ ከጎንህ ነን ታበረታቱ ትላለው። እስከ መጨረሻው አብራችሁን ሁኑ ቤተሰብ። እስቲ እንሂድ፣ እስቲ ቴዲ ጋር እንሄዳለን። አብራችሁ እንግዲህ ቤተሰብ ደርሰናል ማለት ነው። የቴዲ ቤት ይኸውና። እንግዲህ ቤተሰብ ኑ አብራችሁኝ ሁኑ። ቤቶች ቤቶች እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው አማን ነው
አለ አለ። ሚጣ እኔ ልሳምሽ።
ሰላም ነው።
አለ።
ልብስ እያጠብኩ መጣ።
ቤተሰብ ይዤ ስመጣ እንግዲህ ያው በብዛት
ሰላም፣ እንዴት ናችሁ? ሰላም ነው። አለን አለን።
ሚጣ እንዴት ነሽ? እናቴ ልብስ እያጠብክ ነው?
አዎ እባክሽ፣ አይደብርማ?
ኧረ ችግር የለውም።
እንዴት ነው?
አለሁልህ። ሰላም ነው?
አለን አለን። ያው እቺ እንዳለ አግማምተው ብልብሷን አማን ነው። እንዴት ነው? ከየት በቃ አልክ? በእናትህ
ያው ሀና እንዴት ላይ ምን ላይ ነው ያለችው? እኔም ታውቃለህ፣ ያው ታውቃለህ ነገሮችን ታስሬ ነበረ
እኮ ሰሙ። በእናትህ እኔ ራሱ በቃ በጣም busy ስለሆንኩ ነው ሳልጠይቅህ ወጣ።
አጋጣሚ
ሁኔታዎቹም አልተመቻቹም። ያው ከዚች ጋር ነው ስብኳካ ሙለው። ቅድም ጠዋት ራሱ ውሃ ስቀዳ ምን ስል፣ አሁን ደግሞ የእሷን ልብስ ደግሞ ላጣጥብ ባታይም የሁሉ ኮተት ልብስ እና የእነሱን ነው። ያቺ ትልቋም ደግሞ ትምህርት ቤት በቃ እንዲህ በጣም busy ነኝ ከምልህ በላይ ማለት ነው።
ኧረ ችግር የለውም። እኔም ታውቃለህ አጋጣሚ ነው ቅዳሜ ዕለት ነው ምናምን የሆነ በስልኩ ጉዳይ ገባው።
አዎ በጣም ቪዲዮ ላይ አይቼ እኮ ደነገኩ። ያው አንዳንዴ እግዚአብሔር ሲወድህ እንደው መረጃ ራሱ ትተህ ማለፍ በራሱ ጠቀመ።
ጠየኩም።
አረ ችግር የለውም። ያው ያለህበትን ሁኔታ እኮ እያየሁ እኮ ነው ዳንዬ።
እንዴት ናት አሁን እሷ ምን ላይ ነው ያለችው?
በጣም ደህና ናት፣ እግዚአብሔር ይመስገን። ያው ነገሮች እኔ ትንሽ እንደውም ያው እሷ ትዳን እንጂ በቃ ዋናው ነገር ከምንም በላይ እሷ በጣም ደህና ናት። እኔ ሁሌ ነው አሁን ራሱ ጠብ ጠቅ ጠቅ አድርጌ እሷ ጋር ሄጄ ነው የምጠይቃት። እሄዳለሁ በቀን ሶስት አራቴ ነው የሚሄደው። ምንም እንትን አትልም።
ጠዋት ራሱ በጠዋት ሂጄ ነው የመጣሁት። ከዛ በኋላ በዛው ትምህርት ቤት ልጄ በጣም እስቲ እንግዲህ ነገ ትሞላለች ሰባቷን።
ደህና ናት አይደል? መች ትወጣለች?
እንግዲህ ያው አባቴን እንግዲህ ሄጄም ወደ ማታ ምናምን አካባቢ ጠይቄ ያጣለሁ። ነገ ይሁን ከነገ ወዲያው እንዴት እንደምትወጣ አላውቅም፣ ግን በጣም ለውጥ አለ። ምንም በቃ የምልህ ደህና ናት።
ደስ ይላል።
አዎ ከምንም በላይ ያ ነገር ነው። እኔ እግዚአብሔር ድነቷን ነው ከምንም በላይ የፈለግኩት። እግዚአብሔር ይመስገን። እሷም አምና ደረጃ ነው።
አይ አሁን እንግዲህ ያው ፈተና ያለ ነው በህይወት ስትኖር፣ በዚህ ዓለም ስትኖር ትፈተናለህ።
ልክ ነው፣
እያንዳንዱ ፈተና ደግሞ ሊያጠነክርህ፣ አንተ ከዚህ በፊትም ብዙ መከራ ያሳለፍክ ሰው ነህ።
ልክ ነው፣
እግዚአብሔር ደግሞ ያው የልብህን አይቶ የእሷንም ጤነኛ እንደሚያደርጋት ደህና እንደምትሆን ተስፋ አደርጋለሁ።
ልክ ነው፣ ልክ ነው።
እንግዲህ ለእነዚህ ልጆች ሲባል እግዚአብሔር
አዎ ኧረ እግዚአብሔር ይመስገን። ያው እቺ ትንሿ ናት። አሁን ሳሙና እንኪ ሳሙና ፈርታኝ ስለምቆጣት ይዛ ዞር ስል ትጥላለች። አፉ እጠፊ ነይ ጠበጠባ ያንቺን ነው ማጥባ እዚህ ወተቴ አትንቦራጀቂ እና
እቺማ ቁጭ አንተን ነው የምትመስለው ራሱ።
እቺ በእናትህ ያው እቺ ለዚህ ስል ነው እንግዲህ ያው ስራም ዝም ብዬ ተፍ ተፍ አንዳንዴ እንደውም ከኋላ ነው እንደውም ጭናት ስተኛ ነው ነገሮች እንደውም ይቀሉልኝ። እንዲህ ፍጥጥ ስትል ታስቸግራለች እንጂ በጣም ሀና በነገራችን ላይ በጣም ደህና ናት ከምላችሁ በላይ እግዚአብሔር ይመስገን። ያው ባለፈውም ሰንበት እሑድ ሄደን ነበር ከልጆቿ ጋር አይተዋት ጠይቀናት ደስ የሚል ጊዜ አሳልፈን ነው የመጣ ነው። እንግዲህ ያው እግዚአብሔር ነገ ከነገ ወዲያ ለቤቷ ካበቃት ከምንም በላይ ለቤቷ ትብቃ። ሰላም ነው ፈጣሪ ዋናው ጨርሶ የማራት። ከዛ በኋላ ያው እየተመላለሰችም የምትጠመቅበትን ነገር በቃ እግዚአብሔር እንዳለው ነው የሚሆነው ሁሉ ነገር።
ጨርሰ በጣም
እና መተህ ስለጠየቀኝም ያው በአንተም በዚህ ሁኔታ ውስጥ ሆነ እንደዚህ አይነት ነገር ማሰብ በራሱ እግዚአብሔር ይስጥልን።
አይ ግዴታችን ነው።
ከምንም በላይ መልካምነትን ነው የሚያሳየው። ምክንያቱም ያው አይመችም እኮ ጊዜው እኮ ነው። እኔ አሁን አንተን ራሱ ባለመሄዴ ያው ትረዳኛለህ ብዬ አስባለሁ።
አይ ምን ጊዜም አልነበረም።
ምክንያቱም ያው በቃ ከዚች ጋር ነው አዎ ይሄ ነው በቃ እቺን ሳንኳትት በቃ እንደ ሴት ነው በቃ ስግበሰበስ ነው እዚህ ኩሽና ውስጥ የምውለው እና በጣም እንትን
አይ ትልቅነት ነው ገብቶሃል። አሁን አንተ በዚህ ዘመን እንደዚህ አይነት ሰው አይገኝም ገብቶሃል። አንድ ህፃን ልጅ አንድ ተማሪ ህፃን ልጅ እንግዲህ ሁለቱን አብልተህ አጠጥተህ አጥበህ እንግዲህ ሽንት ጨርቅ ቀይረህ በቃ በጣም በጣም ትልቅነት ነው በእውነት።
ያ ምን ታደርገዋለህ? ያው ይሄ ኃላፊነት ነው፣ የአባትነት ኃላፊነት ነው። ምንም ማድረግ አይቻልም። ግን በይበልጥ ያው ትልቋ ስትመጣ እንደውም ጎበዝ ናት።
ሁላችን
በነገራችን ላይ ትልቋ ልጄ አሪፍ ናት፣ ጎበዝ ናት። እቺን ትይዛለች፣ እቺን ሰብሰብ ታረጋ፣ በቲቪ ምናምን ትሸውዳለች። እቺ ናት እንደውም አሁን አየህ እንደዚህ ሳሙና ታረግና አቃጠለኝ ነው ለበለበኝ ነው አሁን ትንሽ ቆይታ የምታለቅሰው። አንቺ ካ ነው ማረግሽ ካ እና እንደዚህ ነው የሚሆነው። በቃ እግዚአብሔር ዋናው ነገር ዳንዬ እንትን ነው የሚለው። እኔም
አዎ ዛሬም የመጣ ነው እንግዲህ ያው ቤተሰብ ይዤ የመጣሁት እኔም አልመጣሁም ነበር። ምን ላይ ነው ያለኸው? ምን ሁኔታ ላይ ነው ያለኸው?
በጣም ደህና ነኝ፣ በጣም ከምልህ በላይ እግዚአብሔር ይመስገን። ያው በቃ ደህና ነኝ። እኔ ምንም እንደማንኛውም ሰው ያው እንግዲህ ምን ልበልህ በጣም ከሚባለው በላይ ደህና ነኝ፣ ከምንም በላይ አዎ እሱ ነው እና ደህና ነኝ።
ትልቁ ነገር እሱ ነው።
ምን ሆናለሁ ብላል እኔ ከምልህ በላይ የማዳም ቅመሞች በቃ እንትን ነው ሀሳብ በህይወትህ የሰው ልጅ ደገፍ የሚደረገው ይሄ በገንዘብ በኢኮኖሚ አይደለም። ከምንም በላይ በሀሳብ ጠንከር ያለ ሀሳብ ደስ ሲሉ እግዚአብሔር ነው የምነግርህ። በቃ አይዞን የሆነ አባትነትህን ራሱ በቃ የሆነ ኮርተው ከራሳቸው ጋር አያይዘው ምናምን ሲነግሩ ሞራል ነው የሚሆነው። አይንሽ ያቃጥልሻል፣ አፉ አይንሽ ያቃጥላል፣ ያቃጥላል እና እንደዚህ ሲነግሩ በቃ ለነዚህ የምትሰጣቸው ነገር ደስ ይልሃል።
በጣም
ከምንም በላይ በቃ የሆነ በምትሰራው ነገር እኔ አላቅም ብቻ እና እየደወሉ የሚያጽናኑ አሉ፣ አይዞ ሲሉ ያ ብርታት። እኔ እንደዚህ አሁን እንደዚህ ኢኮኖሚ ላይ እንደዚህ ነገር ላይ ምናምን አንድ ነገር ተከፍቼ አላቅም። በእውነት ምንም ባይኖርህም ትኖራለህ፣ ቢኖርህም ትሞታለህ። ይሄ የኔ አቋም ነው። የምሬን ነው የምነግርህ።
እሱ ልክ ነው።
እና ምንም ባለኝ ነገር ደስተኛ ሆኜ በቃ ምንም እንደዚህ ማማረር ምናምን ስላማረርኩ ምናምን አይደለም። ብዙ ጊዜ አማርሬ አውቃለሁ፣ ብዙ ጊዜ አልቅሼ አውቃለሁ፣ ብዙ ጊዜ አንብቼ አውቃለሁ። እና ምንም የተጠቀምኩት ነገር የለም በህይወቴ እንደዚህ ማማረር ላይ ምናምን ባለኝ አመስግኜ ጎንበስ ቀና እና እንደዛ ደግሞ እንዳረግ ይበልጥ እንድበረታ ደግሞ ምንድነው እነዚህ ያልኩህ የማዳም ቅመሞች በጣም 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 እግዚአብሔር ይስጣቸው። ደስ ሲሉ ከምንም በላይ በእውነት በጣም ነው ደስ የሚሉ።
አዎ
ይጸልዩልሃል በሃይማኖታቸው።
አይዞን ወንድሜ ይሉሃል፣ አለን ይሉሃል። ከቸገረ ከጨነቀ ደግሞ ከጎንህ ነን እንደዚህ እንደዚህ በ audio በ voice record አድርገው ሲልኩልህ ሞራል ነው። በቃ ደስ ሲልህ የምሬን ነው የምነግርህ። ደስ በቃ የሆነ እንድጠነክር ቤት ቤትህን እንድታይ ውጪው ራሱ አያምርም። እኔ አሁን ምንም እኔ ወደ ጓደኛ አይደለም ከወጣው ራሱ ልጄን ላመጣ ነው የሚሄደው። ምክንያቱም ሀና ከመጣች በኋላ ያው ተረጋግቼ ነገሮች ላይ ወደ ስራ ደግሞ ማቀናበት ሂደቶች ይኖራሉ።
ይኖራል።
እነዛን ነው ማስበው እንጂ በቃ ምንም ነገር ዳንዬ በጣም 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 ጥሩ ላይ ነኝ። እኔ ራሱ ምንም አልተከፋውም። ምንም የጎደለኝ ነገር የለም። እግዚአብሔር ይመስገን። ፈጣሪ አለ፣ የሰው ጸሎት አለ። እነዛ እነዛ ተደማምረው እግዚአብሔር ይመስገን ደህና ነኝ። ዋናው እሷ በጣም የምፈልገውን ነገር ነው ከፈጣሪ እያገኘሁ ያለሁት። ደህና ናት፣ ጥሩ ናት። ከምንም በላይ በቃ ሙሉ ለሙሉ ደግሞ ፈጣሪ ጨርሶ ይማራት። የተመላለሰች ምን እያለች ማድረግ ያለባትም ከንስሐ አባት ጋር እያወራን ደስ የሚል ጊዜ ነው እና ስለጠየቀኝ በጣም አመሰግናለሁ ዳንዬ።
ኧረ ምን አለ?
በጣም አስተዋይ ሰው ነህ በእውነት እግዚአብሔር ይስጥልን። አንተም በዚች ውጥረት ውስጥ ሆነ እንግዲህ የሰው ልጅ ያው እንደዚህ ነው አሁን ሁኔታዎች ነው። ምክንያቱም ያስደነግጣል አንተም ላይ ደረሰብህ። ምክንያቱም እኔ ልደውል ራሱ ስሞክር አጋጣሚ ስልክ ዝግ ነበር። የፖሊስ ጣቢያ ምናምን ይዘውብህ ነው መሰለኝ እና እንዲህ እንዲህ ሁኔታዎችን ምናምን ሳይ በቃ ግራ ትላንት መፈታተን ደግሞ ስሰማ የመጨረሻ ነው ደስ ያለኝ።
አዎ አይ ሁሉም ነገር ለመልካም ነው። እግዚአብሔር ለበጎ ነው ሁሉም ነገር የሚያደርገው። እዛም ያገኘሁት አንድ ልጅ ነበርና እርዳታችንን የሚፈልግ እንግዲህ አሁን ለሱ እየተሯሯጥኩኝ ነው። ገብቶሃል? እና እግዚአብሔር አለ።
መልካም በቃ አንተ መልካም ነው፣ ለበጎ ነው ሁሉ።
አንተ
እኔ የምለው ያን ነው እኮ ሁሉ ነገር ሲሆን ህመምም ሲመጣ ጫናም ሲመጣ የሆኑ ነገሮች ሲመጣ ለበጎ ነው ከምንም በላይ እና ዋናው እሺ እሺ፣ ኧረ በረታለሁ
ለበጎ ነው። አንተም በርታ፣ አይዞ። እንግዲህ ያው ከሁሉ ነገር በላይ ሀሳብ፣ ሰው በሀሳብ ከገንዘብ ከሚደግፍ ይልቅ በሀሳብ የሚደግፍ ይበልጣል እና ለምታደርጉት እያንዳንዱ ድጋፍ የማዳም ቅመሞች፣ በውጭ ሀገር ያላችሁ እህቶቻችን በጣም ከልብ ነው የምናመሰግነው።
ና ነው
እኔም ከልብ ያመሰግናለሁ። እና ዛሬ ላሳያችሁ ብዬ ነው እኔም ልጠይቀው እናንተም አብራችሁኝ ጠይቁት ብዬ ነው የመጣሁት። እንግዲህ
አመሰግናለሁ ዳንዬ።
ቴዳ እንግዲህ ያው ያንተን family ዎችን ይዤ የመጣሁት ራስህ ተሰናበታቸው።
እሺ ቤተሰብ አመሰግናለሁ። ከዛ በፊት ግን ይሄን አነሳስቼ ቡና ላፍላላ።
አረ አይደለም ቸኩላለሁ እንዳለ እውነት አሁን ቀጠሮ አለኝ።
ኧረ በእግዚአብሔር ማርያምን ማርያምን ችግር የለውም እኔ ራሱ ቡና ጥዳለሁ እያልኩኝ ነበረ።
አሁን ከ10 ደቂቃ በኋላ ክርስቶስን ጌታን ጌታን የምሬን ነው።
ማርያምን ዝም ብዬ እንደው ዝም ብሎ አሁን መምጫዋም ስለሆነ ቤቱን ላጫጭስ እያልኩ ነው።
አይሆንም አይሆንም፣ ችግር የለውም።
ኧረ በእግዚአብሔር እንዳይደብር።
አይደለም ቤተሰብን ተሰናበትና እኔም ወደሚሄድበት ልሂድ በሚለው ነው እንግዲህ አጣበቤ ነው የመጣው።
እሺ እሺ ቤተሰብ በጣም አመሰግናለሁ። ቤተሰቦቼ ያው አብራችሁኝ ሁሌም ከልቤ በልብም በጭንቀትም በውጥረትም በብዙ ነገር አብራችሁኝ ትደግፉኛላችሁ። ሀሳብ ነው በቃ የሰው ልጅ የመጀመሪያ ሀሳብ ነው። ከዛ በኋላ ነው ሁሉ ነገር። ሀሳብ ያለው ሰው ወድቆ አይወድቅምና ሀሳባችሁ አይለየኝ፣ የሀሳብ ድጋፋችሁ አይለየኝ፣ ጸሎታችሁ አይለየኝ። ከምንም በላይ ጸሎታችሁ ከምንም በየሃይማኖታችሁ የምታረጉልኝ ጸሎት ለእኔ በጣም ከምንም በላይ ነውና አመሰግናለሁ። ወዳችኋለሁ። እግዚአብሔር ይስጥልን። ሰላም ሁኑልኝ።